ለመጀመሪያ ጊዜ የሀይሚንና የብሩክን ቪዲዮ ትላንትና እስከ መጨረሻ አዳመጥኩኝ። ምክንያቱም መጨረሻ ያው prank ነው ይላሉ ብዬ አስቤ ነበረ። ያው prank አይደለም፣ ትንሽ እንስራ በማለት እንደገና ደግሞ ቀኑን አርዝመውታል ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አላችሁ አለው الحمد لله። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። አላህ ሀገራችን ሰላም ያድርግልን፣ አንድነት፣ ፍቅር፣ መተሳሰብ ይለግሰን፣ የወጣንበትን ሀገራችን በሰላም ይመልሰን ያልኩኝ እንደተለመደውም በአዲስ ቪዲዮ መጥቻለሁ። ወዳችሁ ፈቅዳችሁን ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ለቤቴ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ያልተመቻችሁ ደግሞ scroll አድርጋችሁ ማለፍ ትችላላችሁ፣ መብታችሁ ነው። እንግዲህ እንደዚህ ዝም ብሎ የሚወራ ነገር ከሆነ ለምንድን ነው እኛም ዝም ብለን አውርተን subscribe ማታደርጉ? ትናንትና የብሩኬንና የሀይሚን ቪዲዮ አዳምጬ በህይወቴ የምነግራቸው ማልዋሽ ነገር ልንገራችሁና የዩቲዩበሮችን ቪዲዮ አላይ። የሆነ ነገር ልፈትፍት ስፈልግ ራሱ የሆነች ቅንጭብ ያለች የሆነ ነገር ሰምቼ ከዛ በዛችኛው ሀሳብ አስተያየት እሰጣለሁ እንጂ እስከ መጨረሻ ድረስ ቪዲዮ ቁጭ ብዬ አልቅሼ ምናምን ምናምን የምልበት ቪዲዮ ምንም የለም። አይቼም እስከ መጨረሻ ቁጭ ብዬም አላቅም ማለት ነው። በትልልቅ ዩቲዩበሮች ማለቴ ነው። على كل حال ትላንትና አሁን በአሁን ሀይሚ prank ነው ትላለች ብዬ ሳስብ ሁለታቸውም ፊታቸውን ቀይረው፣ መልካቸው ቀይረው፣ አነጋገራቸው ቀይረው መጥተው ሲያደናግሩን አየውኝና በጣም ነው የተገረምኩት፣ በጣም ነው የታዘብኩት። ምክንያቱም በዚህ ልክ መሄድ አልነበረባቸውም። አንድ ሁለት ቪዲዮ እንኳን በ prank መልኩ ብሰራ ያው እንትን prank ያደረጋትን አካካሰችው እንል ነበረ። አሁንም ሶስተኛ ዙር ያው ሁለት በሀይሚ ቤት ሁለት በብሩኬ ቤት ሊለቀቅ ነው ይመስለኛል። እና አሁንም ያኔ የመጨረሻ ቪዲዮ ከብሩኬ የመጨረሻ ቪዲዮ ስንሰራ አሉ። ከዛ ደግሞ ትንሽ ቆይተው አይ አንዳንዴ እመጣለሁ ችግር የለም ራስሽን ጠብቂ ምናምን ብሎ ጓደኛህን መቼም ታምነዋለህ፣ ከሱ እንድትሆን ደግሞ ትፈልጋለህ ብዬ አላስብም። እሱም ደግሞ አይሆንም። ምክንያቱም ያንተ ጓደኛ መሆኗን እያወቀ ከእሷ ጋር ደግሞ ይቀጥላል ብዬ አላስብም። ያው ከዚህም በፊት ደግሞ ይተዋወቃሉ እርግጠኛ ነኝ። Subscribe አደረከኝ ወይ subscribe አደረግሽኝ ወይ እየተባባሉ ነው። እንኳን follow አድርገኸኝ ከሆነ 10,000 ሽልማት አለህ እያሉ ሜዳ ላይ እንደዛ እያወሩ ነበርና ጓደኛ እስካሁን እንዴት follow subscribe ሳያደርግህ ይቆያል? እንደገና ደግሞ ከሀይሚ ቪዲዮ መስራት ጓደኛንን ብላችሁ መምጣታችሁ እንደዛ ስትሆኑ ጸጉሯን ስታሻሽ ምን ስትሉ እንዴት አያይም? ኧረ ያያል ያያል ያያል። እንደው ሰው ውሸትን እንዴት አድርጎ ነው ከመጀመሪያ ደረጃ እስከ መጨረሻ የሚሳካለት? እኔ ለምንድን ነው አይ አይሳካልኝም፣ እረሳዋለሁ። ሀቂቃ ልዋሽ ብል ራሱ ዛሬ ልዋሽ ብዬ እንኳን አስቤበት ብመጣ ራሱ አልዋሽም እና እረሳዋለሁ። ይህን አክል መሄዳችሁ ደግሞ በጣም ይደብራል። ለተመልካችም ጥሩ አይደለም። ብዙ ሰው ሲወዳችሁ፣ ብዙ ሰው ሀይሚ ብሩኬ ሀይሚ ብሩኬ ሲል ያው እውነት ያመናችሁ ነገር መስሏችሁ ከታያችሁ ግን ተሳስታችኋል እና ከዚህ ባታልፉ ጥሩ ነው ብዬ አስባለሁ። ለተመልካች ጥሩ አይደለም። በነገራችን ላይ እኛ የማዳም ቅመሞች የዋህ ነን። በቃ ሁሉንም ነገር እንረሳለን። የይቅርታ ልብ አለን። የመርሳትም ችግር አለብን መሰለኝ ሳስበው ማለት ነው። ሰው ቢበድለንም ምን ቢለንም ይቅር እንላለን እና በዚህ መልኩ መሄድ ደግሞ አልነበረባችሁም። ሀይሚ ደግሞ በዚሁ አጋጣሚ አልታየሽም እንጂ በተመልካቾችሽ ያኔ የእይታ ጉድለት እንደሚኖር አትጠራጠሪ። ምክንያቱም ብዙ የሚወዱሽ ሰዎች ይሄን አክል ለምን እንደዛ ትሆናለች ብሎ አሁንም ራሱ ከብሩኬ ጎን ነው ያሉት እና ለሱ እየወገኑ ነው። የኔ ጸባይተኛ፣ እኔ እንደዛ ባይ እንደዛ እያሉ እያወሩ ነበርና ያው እኔ አድናቂም አድራቂም ስላልሆንኩኝ የመሀል በረኛ ስለሆንኩኝ ነው። ምንም ማድረግ አይቻልም። እና ይበቃል፣ ይበቃል፣ ድራማው ይበቃል። እና በቃ ይሄን አክል አስለፍቼዋለሁ፣ ይሄን አክል አድክሜዋለሁ፣ ይሄን አክል ደግሞ አሰቃይቼዋለሁ። ይበቃዋል። Prank ነበረ ብለሽ እንደምትመጪ ሙሉ ተስፋ አለን። እንግዲህ ያው አድናቂዎችም ደግሞ ተረጋጉ፣ ከሁለታቸውም ጎን ቆሙ። የስራው የዩቲዩብ ባህሪ ነው፣ የስራው ባህሪ ስለሆነ እሱን ደግሞ ያው ማወቅ አለባችሁ እንጂ አንዳንዴ ቆፍጠን በሉ። ሆ ጉድ እኮ ነው። በግድ በግድ ዳራችሁ፣ በግድ አጋባችሁ፣ በግድ ደግሞ አሁን ለምን እንደዚህ ታደርጊያለሽ ማለት የለባችሁም። ይስሩበት እንጂ እነ ሩታ ይኸው አመት ነው አመት አለፋቸው እንጂ በውሸት ልናገባ ነው፣ ልንፋታ ነው፣ ከቤተሰብ ተጣላን፣ ከቤተሰቧ ተጣላን ምናምን ምናምን እየተባሉ ያው በሰሞኑ ደግሞ ሰርግ ለማለት እንዲመቻቸው ደግሞ ስራ ሲጠፋ ከነ ማን ነው ከነ ዳኒ ታረቁ። ከዛ በኋላ ደግሞ ዞረው ዞራ ዙሪያ ጥምጥሙ ደግሞ ሚላትም ጠፍታ ነበር። ሚላት መጣች። እናቷንም ደግሞ ይዛ መጣች። ያው ሰርግ ሊደገስ ነው ማለት ነው። ይሄ ደግሞ ይግባችሁ የማዳም ቅመሞች፣ ተው እንጂ ተው፣ ሰውም ይስራበት። ወይም ደግሞ ሀላሴን ነገር ውሸት ነው ብላችሁ አምናችሁ ተቀብላችሁ ተከተሉ፣ ወይም ደግሞ አይ እውነት ነው ብላችሁ ቀጥሉ። ሰውን ስታደንቁ ውሸቱንም ካደነቃችሁ አድንቁ። እኔ ችግር የለብኝም። ነገር ግን ያው እንደ ክረምት ውሃ የወንዝ ውሃ ሲዘንብ የሆነ ይደፈርሳል፣ ዝናብ ሲያቆም ደግሞ ይጠራላ። እንደዛ ነገር አትሆኑ። በአንዱ ይዛችሁ ተጓዙ፣ አምናችሁ ተቀበሉ እንጂ እኛ የማዳም ቅመሞች ምን ፈረደብን እኮ ደግሞ በቃ የሆነ አለ አይደለ ኮስተር ብሎ ምናምን ሰው እንዳይነቃብህ ማለት ነው። እኛ ግን ነቅተናል። እኛም ከስር ስራችሁ ያው እንስራ ብለን ነው እንጂ ለምለም አላያችሁም እንዲህ ሲላት ንግዱ ምን በዛው አለች፣ ግብርናው ገባች ምን አለች በዛው ሲላት መንግስት እና በእንትኑ በምንድን ነው በግብሩ በምኑ በጥፊ ስላት ወደዚያ አሁን መታ ያው ቻናሏ ትንሽ ወደ ታች ስለወረደ ወደ ላይ ስለምታወጣው ማውጣት ስለፈለገች ያው እድሜዋ ሳይቀር እነ ብሩኬ ሳይቀሩ እና ከሌ እንዳያልቅብኝ ቆጥቤ ልጠቀም እያለች መታለች። እና ያው ሁሉንም እንቀበላለን እኛ የመቀበል ባህሪ ያለን፣ ግን እስከ ጥግ ድረስ አትዋሹን። ውሸት ጥሩ አይደለም። ደግሞ በሃይማኖታችሁ ምላችሁ ምን ብላችሁ የሶፊ መሀላ የነኚህ መሀላ አቤት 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 መሬት ይሰነጠቅ ነበር እኮ በመሀላ ቢሆን ኖሮ። እንግዲህ የእኛስ ውሸታም ብለን መስክረናል። ግን እንደ ፈጣሪያችሁም ዘንድ ውሸታም ተብላችሁ እንዳትጻፉ ተጠንቀቁ። አትማሉ። ከዋሻቸው ይቅር። ሁለት አይነት እኮ ነው። ሁለት ምንድን ነው? ሁለት እንትን እኮ ኃጢአት እኮ ነው እየሰራችሁ ያላችሁት። ለውሸትም ውሸቱም ተናግራችሁ ለውሸትም ምላችሁ ትችሉታላችሁ። ተው እንጂ ተው። አንዳንዴ እንኳን ወደ ራሳችሁም ተመለሱ። ዩቲዩብ እኮ አንድ ቀን የሚዘጋ ነገር ነው። ግን እኛ ባትማሉ ምናምናችኋለን፣ የምንከተላችሁ ወደን ፈቅደን ነው። ስለዚህ ባትማሉልንም ማሉልን፣ እስቲ ማሉ ያላችሁ የገረፋችሁ የለም። So ዝም ብላችሁ አትማሉ እላችኋለሁ። አላኩል ያህልን ያው ምን እንትን እንዳይበል እኛም ያው ፍትፈታ ስለሆነ በምን እንፈተፍታለን? እናንተ ከሌላችሁ ጉድ እኮ ነው። ቤታችን ሞቋል እኮ አሁን አመት አለፈ። ለማንኛውም ያው ለእኛ ስትሉ ቆጥባችሁ ተጠቀሙ። ብሩኬም ሁለቴ ሶስቴ በቤቱ ቪዲዮ መልቀቅ አለበት። ሀይሜም እንደዛ ፊታቸውን እዩትማስ ምንም አያስፎግርም እኮ ምንም ነገር ምንም። እናንተ በነገራችን ላይ ድራማ መስራት ትችላላችሁ፣ ድራማም ትሰራላችሁ። ትናንትና ማን ነበረ የነ ሶፊን ባጭር የሆነ የተቆረጠች ቪዲዮ አይቼ just እንደ ድራማ ማለት ነው ድራማ ሰሩት። እና ድራማ አንዳንዴ ያው ወደ ድራማ ለውጦ ስላቸዋለሁ። እና የማዳም ቅመሞች ወይኔ አጨራረሱ ሲያስለቅስ ብለው እያለቀሱ በፊት የሆነ ጊዜ ለድራማ ነው። አዎ ለድራማ አልቅሻለሁ መሰለኝ ሰው ለሰው ድራማ። አይ ከዛ ሰፈር ወጥተናል። አላኩል ያለን አልሐምዱሊላ። አሁን በእናንተ ድራማ ተዘፍቀናል እንጂ ከእናንተ እንወጣለን ነገር እስከምንገባ ድረስ ነው። በእናንተ የምንፈተፈተው ምንም ማድረግ አይቻልም። የስራው ባህሪ ነው እያላችሁ ነው። ቆጥባችሁ ተጠቀሙ።
የማዳም ቅመሞች፣ የማዳም ኩሽና ሆነን ምን እንስራ? እናንተ ከሌላችሁ፣ በእናንተ ካላሽቃበጥን። እኔ ግን ማሽቃበጥ የሚባለው ነገር እኮ አይመቸኝም። እስከ መጨረሻ እስከ ስሩ ካልተናገርኩኝ ደስ አይለኝም። ቪዲዮ የሰራው አይመስለኝም እና ቅር ቅር ይለኛል። ግን ትክክለኛውን ነገር ተናግሬ ስወጣ ደስ ይለኛል። አላኩል ያህልን በዚህ ልክ ደግሞ አትዋሹን፣ አትዋሹን። እኛ ይገባናል። የማዳም ቅመሞች ሁሉ ነገር እናውቃለን። ለማንኛውም መልካም ቀን ይሆንላችሁ። ለፈለፍኩባችሁን የራሱ